ሰላም፣ እንደምን አላችሁ ውድ የቻግኒ ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬ በትረካ ፕሮግራማችን አንድ እንግዳ ይዤላችሁ ቀርቤያለሁ። ከቻግኒ ሚዲያ ቤተሰቦች ጋር ለመተዋወቅ መጥቷል። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እንዴት ናችሁ? እንዴት ናችሁ?
ራስህን አስተዋውቅ።
ዮሴፍ ዘሪሁን እባላለሁ። እንዴት ናችሁ? አያውቁኝም መሰለኝ። ያው ዮሴፍ ዘሪሁን ብያለሁ፣ ተናግሬያለሁ። እንግዲህ
መልካም ዮሴፍ ዘሪሁን፣ እንኳን ደህና መጣህ ወደ ቻግኒ ሚዲያ።
እንኳን አብራችሁ ቆያችሁኝ። መነሳት አይጠበቅባችሁ፣ ቁጭ ማለትም ትችላላችሁ። መቆም የለም።
እናመሰግናለን። ትረካ ይዘህልን መጣሃል። እንኳን ደህና መጣህ ብለናል። ምን አይነት ታሪክ ነው? በስንት ክፍል ይጠናቀቃል? እንደዚሁም ደግሞ ማን ነው የሚተርከው? ንገረን እስቲ የተወሰነ።
ትረካው ደስ የሚለው እኔ በጣም ወድጄዋለሁ። Normal የፍቅር ታሪክ ነው። ስንቶቻችን ስለ ፍቅር እናውቃለን የሚለው ነገር የሚያሳይ ነው። ደግሞ በደስ የሚል በቃ የፍቅር ታሪክ እኔ ራሱ ባፈቀርኩ እያስባለኝ ነገር ነው። በጣም ደስ የሚል ነገር አለው። በጣም ደስ ይላል። በጣም የፍቅር ታሪኩ በጣም እኔ ራሱ ስተርከው normally በእውነተኛ ታሪክ ላይ መመሰረቱ ራሱ በጣም ደስ የሚል ነገር ነው እና እንዲህ እንዲህ ከምላችሁ እንደውም ትረካውን ሰምታችሁ ያላችሁን comment ጠብ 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 ብታረጉልኝ ደስ ይለኛል ማለት ነው።
መልካም ዮሴፍ፣ ትረካ ከዚህ በፊት ተርከህ ታውቃለህ ወይ? የተረክባቸው ክፍሎች ካሉ እንደውም የቻግኒ ሚዲያ ቤተሰቦችን እጠይቃቸዋለሁ ያልከው መልእክት አለና እሱንም አያይዘህ ማቅረብ ትችላለህ።
Okay፣ ያው normally ትረካ ተርኬ ያው በኮሜትራ ፒክቸርስ ነው የሚያውቁኝ። Normally ሰው በቻግኒ ሚዲያ ተርኬ አላቅም እስካሁን ድረስ። ያው ኮሜትራ ፒክቸርስ ላይ ተከርቸምና ዝጎራን የተሰኙ ድንቅ ኢትዮጵያዊ መጽሐፍቶችን በትረካ መልክ አቅርቤያለሁ። ያው ሞክሬያለሁ፣ ይበል ሞክሬያለሁ።
ጥሩ ነበሩ፣ ጥሩ ነበሩ። እውነት ለመናገር
እንግዲህ ያው ሰው ይሰራል። ያው ሰው ደግሞ የተሰማውን ደግሞ መስጠት ያው እንቀበላል። ጥሩም ስንባል እሺ ነው፣ ያም ጨምርበት ካለን እንግዲህ እየጨመርን ለማስተካከል ብዙ ነገር እናደርጋለን ብዬ አስባለሁ። ያው በእኔ በኩልም የቻልኩትን መጠን ላስተካክል ቃል እገባለሁ። እናንተም ደግሞ comment ላይ share፣ subscribe፣ like ም የቻግኒ ሚዲያ ቤተሰቦች የሆናችሁ እንድታደርጉ እንዲሁም ደግሞ ቻግኒና ኮሜትራ normally አንድ ናቸው እና share፣ like፣ subscribe ከምንም በላይ አስፈላጊ ስለሆነ እሱን ነገር እንድታደርጉ በአክብሮት እጠይቃለሁ።
መልካም። የቻግኒ ሚዲያ ቤተሰቦች ኮሜትራ ፒክቸርስን subscribe በማድረግ እንድታበረታቱን እየጠየቅን ዮሴፍ ዘሪሁን ይዘህልን የመጣውን ድንቅ የፍቅር ታሪክ ከዚህ መሸጋገሪያ በኋላ መከታተል ይችላሉ። እናመሰግናለን። በሌላ ስራም እንጠብቀሃለን።
ምን ማን በችግሬ ዋናው እናንተ ኮሜትራ የአስተያየታችሁ እንጂ እኛ በዛ ምን እንሰራለን ብለን አስባለን። በዚህ አንገደብም። አሁን ደግሞ በቻግኒ ሚዲያ ድድድድድድው እያስባልን እንግዲህ እንመጣለን ብዬ አስባለሁ። እንግዲህ ያው እንግዲህ የምተርከውንም ከወደዳችሁት like አናስገድድም፣ አላስገድድም። ይገርማል አማንዬ፣ ከወደዱት ብቻ like ነው። እንዲሁም ደግሞ ሙሉን አዳምጠውት ያላቸውን አስተያየት ቢሰጡኝ በጣም ደስ ይለኛል። ይሄ ከጎደለ ይጨመር፣ ይሄ ደግሞ አሪፍ ከሆነ ደግሞ አሪፍ ነው። ይሄ ደግሞ እንዲሁም ደግሞ የሚተረክ የሚፈልጉት መጽሐፍት ካለ እንደው አንብቦት የወደዱት በትረካ መልክ ብሰማው ደስ ይለኛል የሚል ነገር ካለ comment ላይ ቢያሰፍሩልን ይተረካል ብዬ እናስባለን። ቃል እንገባለን። ተርከዋለን ከወደድ ነው። እናንተም ከወደዳችሁት ሀሳባችሁን ያላችሁትን ነገር እንዳለ እያንዳንዳችሁ የምትፈልጉትን ነገር ካለ comment ላይ ያስፍሩልን። እወዳችኋለሁ።
መልካም። የቻግኒ ሚዲያ ቤተሰቦች ዮሴፍ ዘሪሁንን በዚህ መልክ ተዋውቀነዋል። በቻግኒ ሚዲያ ከዚህ በፊት በኮሜትራ ምስሎች ያስተላለፋቸውን ትረካዎች ግቡና እዩለት፣ subscribe አድርጉለት፣ እንደዚሁም ደግሞ አበረታቱት። ዮሴፍ ዘሪሁን ባለ ድንቅ ችሎታ ነው። ዮሴፍ ዘሪሁን ተዋናይ ነው፣ ተራኪ ነው። እንደዚሁም ደግሞ ድንቅ የትወና ችሎታው በተለያዩ የኮሜዲ ስራዎች ላይ በቻግኒ ሚዲያ በቅርብ ቀን እየተዘጋጀ ነው የሚገኘው።
እንደዚሁም ደግሞ የተለያዩ ሰዎችን በማስመሰል የተለያዩ accent ኦችን በመናገር አሪፍ አሪፍ ሳቅ የሚያጭሩ ዝግጅቶችን ይዘን እንመጣለን። ለአሁኑ ግን ከዮሴፍ ዘሪሁን ትረካ ጋር አብራችሁ ቆዩ። ይመቻችሁ። ኢትዮጵያ ለዘላለም በደስታ ትኑር።
የባለ ጊዜ ልጅ በእውነተኛ ታሪክ ላይ የተመሰረተ። ደራሲ ተስፋዬ በትሩ፣ ተራኪ ዮሴፍ ዘሪሁን ጆቢር። ዕለተ ሮብ ሚያዝያ 30 2011 ዓ.ም ከድሬዳዋ ዩኒቨርሲቲ በ11 ሰዓት አካባቢ ከሶስቱ የግቢው በሮች ታዋቂ በሆነው በቶኒ በር ስፖርት ቤት ለመሄድ እየወጣው ነው። ስፖርተኛ አይደለሁም። ሰሞኑን እየተሰጠኝ ባለው አስተያየት ምክንያት መከራ እያየው ያለው ሚስኪን የሁለተኛ ዓመት የ mechanical engineering ተማሪ እንጂ። ሰው እንዴት ሳይጠየቅ comment ይሰጣል? ስትወፍር ምን አገኘ ደግሞ እያለ ያሽሟጣል። ስትከሳ ጎዶሎ ይሞላ ይመስል ምን ጎደለ ደግሞ ይላል። ምንም ነገር ብትሆን የሰው ልጅ comment ከመስጠት ወደ ኋላ አይልም። ምን አለበት like ብቻ አድርጎ ቢቆይስ? ሰሞኑን ምን ነው ከሳክ ብሎ ያልጠየቀኝ ሰው ካለ ለዘላለም ይኑር፣ የተባረከም ይሁን። በእነሱ አይን ምክንያት እንደከሳው ማን በነገራቸው? እኔማ የሰው አይንና አስተያየት ሲበዛብኝ ፈርቼ ንስሐ ገባው። አቤት ውሸት! አንዳንዴማ አይናቸው ተጎልጉሎ እስኪወጣ ድረስ ስለሚያዩኝ አካሄድ የራሱ ይጠፋብኛል። ዊ ማጋነን ስንወድ ግን የሆነ ቀን ብልጭ አለብኝና ለምን ስፖርት አልጀምርም ብዬ ከራሴ ጋር የአስቸኳይ ጊዜ አዋጅ ስብሰባ ተቀመጥኩ። ውሳኔውም በርታ፣ ጠንክር፣ አይዞ፣ ከጎንህ ነን፣ ጀምር የሚል ነበር። ለዚህም ውሳኔ የድሬዳዋ ዩኒቨርሲቲ ተማሪዎች የድጋፍ ሰልፍ አካሂደዋል። አቤት መበጥረቅ! ይኸው ጠንክሬ ተፍ ተፍ ማለት ከጀመርኩኝ ቀናቶች እየተቆጠሩ ነው። ወደ ስፖርት ቤት እያቀናው እያለ ፊት ለፊት መንገድ ላይ በኔ straight በጣም የምታምር የቤት መኪና መጣች። መንገድ ልልቀቅ ብዬ ትንሽ ወደ ጫፍ ፈቀቅ አልኩኝ። መኪናዋ ግን እኔ ወደ ሄድኩበት ቦታ መጥታ ጭራሽ እግሬ ስር ደርሳ ቆመች። በሁኔታው በጣም ተናድቻለሁ። በዛ ላይ ተደናግጫለሁ። የመኪናው ሞተር ሲጠፋ ይሰማኛል። ወዲያው ከመኪና ውስጥ በግምት በእኔ ዕድሜ የምትገኝ በጣሙን የምታምር ልጅ ወርዳ ፊት ለፊት ቆመች። አይኔ ሲደነግጥ ልቤ በምት ሲያጅበው ያስታውቅብኝ ነበር። መኪናዋን በአይኔ ቃኝቼ ብቻዋን እንደሆነች አረጋግጫለሁ። አይን አይኔን ካየች በኋላ እስኪ ጨንቀኝ ጥብቅ አርጋ አቀፈችኝ። ያልጠበቅኩ ስለነበር የኔ እህት ችግር አለ? ሰው ተሳስተሽ እንዳይሆን ስላት በድጋሚ አየችኝና ጭራሽ ጉንጬን ሳመችኝ። በድርጊቷ ስለተገረምኩኝ ይቺ ልጅ ግን ጤነኛ ነች እያልኩኝ ልብ ብዬ ማየት ጀመርኩ። ደግሞ እኮ ከዛሬ ውጪ አይቻት አላውቅም። ቀጥላ በእጆቿ እጆቼን ስትይዘኝ በቃ ይቺ ልጅ እኔን የሚመስል ፍቅረኛ አላት ብዬ አሰብኩ። አይኖቿ ውስጥ የሚታየኝ የፍቅር ስሜት አይኔ ውስጥ ገብቶ እንባዬን ያመጣው። ሚስኪን ነገር ትመስላለች። ቢሆንም ግን እጄን ለማላቀቅ ሞከርኩኝ። እሷ ግን ይበልጥ ግጥም አርጋ ያዘችኝ። ግራ ሲገባኝ ይሄ ነገር prank ነው እንዴ ብዬ ካሜራ ለማፈላለግ በአንገቴ ዞር ዞር አልኩኝ። ሰፈሩ ግን ያለ ወትሮ ጭር ብሎ ስለነበር ማንም አልነበረም።
ምን ማድረግ እንዳለብኝ አላወቅኩም፣ ግን በጣም ጨንቆኛል። እሷ እስካሁን አፍ አውጥታ አልተናገረችም። ከዓይኔ ላይ ግን አይኗን ለሰኮንድ እንኳን አልነቀለችም። እጆቼ በእጆቿ እንደታሰሩ፣ አይኖቼ ከአይኖቼ እንደተፋጠጡ፣ ስሜቶቼ ስሜቶቿ ጭምር ሰውነቴን ሙሉ እንደወረሩ ሁለታችንንም ግትር ብለን ከቆምን ብዙ ደቂቃዎች ተቆጠሩ። እንደ ዛሬ ሲጨንቀኝ ትዝ አይለኝም። ሐሳቤ ለሁለት ተከፍሏል። አንደኛው ይሄ ነገር አላማረኝም፣ እንደምንም ብለህ ብታመልጣት ይሻላል በሚለውና ግድ የለህም ማውራቱ አይቀርም ትንሽ ብትታገስ በሚለው መካከል ምን ቀን ይሁን በዚህ ሰፈር እንዳልፍ የፈረደብኝ። እጆቼን ከእጆቿ በጉልበት መንትፌ መሮጥ አልከበደኝም፣ ግን ምን ሆኖ እንደሆነ ማወቅ ስለፈለግኩ ነው። ማንኛውም ጤነኛ ሰው መንገድ ላይ የማያውቅን ሰው የሆነ ነገር ካልሆነ በስተቀር መቼም እንዲህ አያደርግም። ልጅቷም የሆነ ነገር ብትሆን እንጂ ከመሬት ተነስታ በሰላም ሀገር ለምን እንዲህ ታስጨንቀኛለች? መፋጠጡ ሲደክመኝ የኔ እህት ስምሽ ማን ነው? እንተዋወቃለን ወይ? ከኔ ምንድን ነው የምትፈልጊው? የሚሉትን ጥያቄዎች አከታትዬ ያቀረብኩላት። የደነገጠች ትመስላለች። እንደውም ከፊቷ ላይ ያነበብኩት ነገር ቢኖር እንዴት እንዲህ ትለኛለህ፣ ስንቱን አብረን እንዳላሳለፍን አይነት ነበር። እስካሁን አፏ አልተከፈተም። ነገረ ሥራ ሁሉ ግን ፍቅረኛዋ እንደሆንኩ አይነት ሆነብኝ። አንዴ ስታቅፈኝ፣ አንዴ ስትስመኝ፣ ከዛን ጉንጬን ስዳብሰኝ፣ ሌላ ጊዜ ሸሚዜን ስታስተካክልልኝ፣ አይን አይኔን በፍቅር ስትመለከተኝ፣ በቃ በአጠቃላይ ኤሊፍ ለኡማር የምትሆነው እየሆነችልኝ ነው። እኔ ደግሞ በጭንቀት ስለፈነዳ ምንም አልቀረኝም። እቺ ልጅ ማውራት ስለማትችል ፍቅሯን በ acting እየገለጸችልኝ ይሆን እንዴ እያልኩ አሰብኩ። ብቻ ምን ያላሰብኩት አለ። እሷ ግን እኔን በማግኘቷ ደስ ያላት ትመስላለች። ልክ የእናቱን ጡት እንዳገኘ ጨቅላ ሕፃን እያየችኝ ትቦርቃለች። በማላውቀው ነገር ከማላውቃት ልጅ ጋር ለመጀመሪያ ጊዜ ከ10 ደቂቃ በላይ ለዚያውም ድምጿን ሳልሰማ ቆምኩኝ። ዝምታዋ አስፈራኝ። ብታሳዝነኝም ምንም ማድረግ ስላልቻልኩኝ በቃ የኔ እህት ሰዓት ረፍዶብኛል፣ መሄድ አለብኝ አልኳት እና እጆቼን ከእጆቿ እንደምንም አላቅቄ አንድ እርምጃ ሳነሳ ይሄን ሁሉ ደቂቃ ሳታሰማኝ የቆየችውን ድምጿ እንደ ቴዲ አፍሮ አልበም ልክ በቃ ይሄ ሰውዬ ሙዚቃ አቁሞ ገዳም ገብቷል ብለን ተስፋ ስንቆርጥ እንደሚያሰማን እሷን በስተመጨረሻ ያንን ሰምቼው ማላቀው ድምጿን ተስፋ ቆርጬ ስሄድ አሰማች። እውነት ለመናገር ድምጿን ስሰማ ልቤ ለሁለት ነበር የተሰነጠቀው። በጣም በሚያሳዝንና ልብን በሚነካ ዜማ ጥለኸኝ አትሂድ፣ ማንም ሰው የለኝም አለች። ዞር ብዬ ሳያት እንባዋ ከነዚህ ፀሐይ ከሚመስሉ አይኖቿ እንደ ዶፍ ዝናብ እየወረዱ ነው። አማራጭ አልነበረኝም። ያነሳሁትን አንድ እርምጃ ወደ ቦታው መልሼ እቅፌ ውስጥ ሸጎጥኳት። እንደውም ቅድም እሷ ካስጨነቀችኝ በላይ ነው እቅፍ አድርጌ ያስጨነቅኳት። እቅፌ ውስጥ ሆና ስታለቅስ ደረቴ ላይ እንባዋ እንደ ጅረት ይፈስ ነበር። የእሷ እንደዛ ማልቀስ ሲገርመኝ የእኔም እንባ ከየት መጣ ሳይባል ጀርባዋ ላይ ዱብ ዱብ እያለ አጃኢብ አስባለኝ። ቃል ሳታወጣ ስሜት ማጋባት ትችልበታለች። በጣም እንደተጎዳች ታስታውቃለች። ችግሩ ግን የማይሆን ሰው ላይ መውደቋ ነው። እኔ እንኳን የሰው ችግር ልቀርፍ ይቅርና የራሴንም የራሱ ጉዳይ ብዬ ተውኩት ሰው ነኝ። ምን ማድረግ እንዳለብኝ አላውቅም። ብቻ እንደተቃቀፍን ደቂቃዎች ተቆጠሩ። በእኔ ፍቃድ ተላቀቅንና እሺ እቤት ላድርስሽ፣ የት ነው መሄድ የምትፈልጊው ስላት ብቻዬን እዛ ቤት መሄድ አልፈልግም አለች እና ድጋሚ እቅፌ ውስጥ ገብታ ማልቀስ ጀመረች። አሳዘነችኝ እና ድንገት ሳላስበው አያሳስብም አብረን እንሄዳለን አልኳት። ያሉት ከሚጠፋ መኪና ውስጥ ገብተን መሪዋን ወደ ኋላ ዙራ ሄጄ ወደማላውቀው ሰፈር ወሰደች።
ድሬዳዋ ከመጣሁ በዚህ 2 ዓመት ውስጥ እንደዚህ አይነት ቤቶችን አይቼ አላውቅም። ሲመስለኝ የሀብታሞች ወይንም የባለስልጣናት ሰፈር ይመስለኛል። ይህንን ሰፈር አልፈን ትንሽ ደቂቃ እንደሄድን ጭር ያለና ብዙም ሰው የሌለበት በዛ ላይ ምንም ሰፈር የሌለበት ቦታ ደረስን። ግን መኪና ውስጥ ሆኜ አንድ ቤት ይታየኛል። መኪናውን በሩ ፊት ለፊት አቁማ ደርሰናል እንውረድ አለች። የቤቱ አሰራር ኢትዮጵያ ውስጥ ካየኋቸው ለየት ያለና ያልተለመደ አይነት ነበር። ጥበቃ የለውም መሰለኝ። ራሷ የውጩን በር ከፍታ መኪናዋን ግቢ ውስጥ አቆመች። እየመሸ ስለሆነ ብዙ ነገሩ እንደ ልብ አይታይም። ና አትፍራ፣ እንደ ቤቴ ነው ስትለኝ በልቤ ውስጥ አሜን አልኩኝ። እንደዚህ አይነት ቤት ስገባ የመጀመሪያ ነው። ማን ያውቃል፣ ምናልባትም የመጨረሻዬም ሊሆን ይችላል። ወደ ሳሎኑ ቤት መራችኝና ሶፋ ላይ እንድቀመጥ በእጇ ጋበዘችኝ። የሚጠጣ ምን ላምጣልህ ብላኝ ፍሪጅ ከፈተች። አይኔ በቅድሚያ ፍሪጅ ውስጥ ወዳለው ቢራ ላይ ቢያርፍም ጨዋ ለመሆን ያክል ኮካ አርጊልኝ አልኳት። ለእኔም ለራሷም ኮካ ኮላ ከፍታ ፊት ለፊቴ ባለው ሶፋ ላይ ተቀመጠች። በሁኔታዋ ግራ እንደተጋባው ስለተረዳች በራሷ ተነሳሽነት ታሪኳንና ቅድም እኔ ላይ ስላሳየችው ነገሮች ልትነግረኝ ተዘጋጀች። ይኸውልህ የኔ ወንድም፣ በመጀመሪያ ስለ ሁሉም ነገር በጣም ይቅርታ እሺ። ስሜታዊ ሆኜ ስለነበር ነው። በዛ ላይ የት መሄድና ምን ማድረግ እንዳለብኝ ግራ በገባሁበት ሰዓት ነው አንተን በመኪና ውስጥ ያየሁ ብላ ታሪኳን ጀመረች። እናቴን አይቻት አላውቅም። ያኔ ገና ስወለድ ነበር ያጣኋት። የኔ ሕይወት እንዲተርፍ የእሷ ማለፍ ነበረበት። ያኔ እንዳሁኑ በየቦታው ሆስፒታሎች ከመሰራታቸው በፊት ብዙም አልነበሩም። እኔ ስወለድ እናቴን ብዙ ደም ፈሷ ስለነበር፣ በአቅራቢያው ደግሞ ጤና ጣቢያ ስላልነበር በፈሰሳት ብዙ ደም ምክንያት አቅም አጥታ ሕይወቷ አለፈ። ብዙዎች አግኝተው ነው የሚያጡት። እንደኔ አይነቱ ዕድለቢስ ግን ሳያገኝ ያጣል። እናቴ ሕይወቷን ሰውታ ሕይወት ስለሰጠችኝ አባቴ ሕይወት ብሎ ስም አወጣልኝ። እስካሁን አልተዋወቅንም አይደል? ሕይወት እባላለሁ አለች እና እጇን ለትውውቅም ዘረጋችልኝ። ተስፋ ይባላለሁ አልኳት የዘረጋችልኝ እጅ እየጨበጥኩኝ። ታሪኳን ቀጠለች። አባቴ ነው ያሳደገኝ። የሚገርምህ እናት እንደሌለኝ ተሰምቶኝ አያውቅም። እንደ እናትም እንደ አባትም ሆኖ ብቻውን ያሳደገኝ እሱ ነው። አባቴ እንደ አባት ብቻ አይደለም፣ እንደ ጓደኛም ጭምር ሆኖ ነው አብረን ይኖር ነው። ከአንድ ነገር ውጪ አንድም ነገር ከልክሎኝና አግድሎብኝ አያውቅም። በነገራችን ላይ አባቴ ባለስልጣን ነው፣ ያውም የድሬዳዋ ከተማ ከንቲባ ስትለኝ በሆዴ በቃ ተስፍሽ ቁርጥን እወቅ፣ ነገ ወይ ከርቸሌ ወይ ሲኦል ገብተሃል አልኩኝ። ስታውራ አይን አይኔን እያየች ስለነበር እንደፈራው ገብቷት አይዞ አትጨናነቅ፣ አባቴ እንደምታስበው አስፈሪና ቁጡ ሰው አይደለም። በተቃራኒው ደግና አዛኝ ነው። ደግሞም ለጊዜው ሀገር ውስጥ ስለሌለ ማንም እዚህ ቤት አይመጣም፣ ፈታ በል ስትለኝ ትንሽም ቢሆን ተረጋጋውና ታሪኳን እንድትቀጥልልኝ በአይኔ ምልክት ሰጠኋት። እንዳልኩ አባቴ የከተማችን ከንቲባ ነው። በዚህም ምክንያት ብዙ ችግሮች እየደረሱበት ነው። ለጊዜው የእሱን እንተውና የኔን ጥቂት ልንገር። እስካሁን ድረስ አባቴ ስልጣን ላይ ከወጣ በኋላ ያየሁት ዘመድ፣ ጎረቤት፣ ጓደኛም የለም።
ከአባቴ ውጪ ቀርቤ የማውቀው ሰው የለኝም። ብዙ ጊዜ ከቤቴ ስለማልወጣ ሰውን በአካል ሳይሆን በቴሌቪዥን ነው የማየው። በአጭሩ በብቸኝነት የምሰቃይ ሴት ነኝ። ከአባቴ ጋር ከቅዳሜ ምሽት እስከ እሁድ ሙሉ ቀን አብረን እናሳልፋለን። ከዚያ ውጪ ግን አምስቱንም ቀናት ስራ ላይ ነው የሚያሳልፈው። አልፎ አልፎ ደህንነቴን ለማወቅ ካልሆነ በስተቀር እዛ አይመጣም። በስልክ ግን በየሰዓቱ እናወራለን ማለት ይቻላል። ቢያንስ በቀን 5 ጊዜ እንደዋወላለን። ሰሞኑን ግን ምን እንደሆነብኝ እንጃ ከደወለልኝ ድፍን 3 ቀን ሞላው። አሜሪካ ሀገር አስተካክዬ የምመጣው ነገር አለኝ ብሎ ነበር ከ5 ቀን በፊት የሄደው። የመጀመሪያዎቹን 2 ቀናት ደውሎልኝ በሰላም አውርተን ነበር። ከዛ በኋላ ግን ስለሱ የማውቀው ምንም ነገር የለም። በዚህ ጉዳይ በጣም ስለተጨነኩና ቤቱ ያለወትሮ ሊበላኝ ስለደረሰ ነበር ከዚህ ቤት ለመውጣት ያሰብኩት። ግን የት መሄድና ምን ማድረግ እንዳለብኝ አላወቅኩም። በዛ መሃል ነበር አንተን በመኪና ውስጥ ያየሁህ። ሳይክ በቃ ዘመዴን ያገኘው ነበር የመሰለኝ። ለዛም ነው ቅድም እንደዛ ያለቀስኩብህ። ብቻዬን እዚህ ቤት ውስጥ ያሳለፍኩትን የብቸኝነት ስቃይ ከኔና ከፈጣሪ ውጭ ማንም አያውቅ። በቲቪ ብዙ ፊልሞችን ሳይ ነፃነታቸውን አይቼ እቀናባቸዋለሁ። አባቴ በስራው ምክንያት ስለሚጠነቀቅልኝ ሰራተኛም ጥበቃም የለንም። ከሱ ውጪ ይህን ቤት የሚያውቀው ሰው ያለም አይመስለኝም። በተረፈ መኪና መንዳትና ምግብ ማብሰል አባቴ በስርዓት አስተምሮኛል። ሲጀምር ብዙም የምግብ ፍላጎት ስለሌለኝ ያን ያክል አያስጨንቀኝም። ስራዬ ሁሉ ቲቪ ማየት፣ መጽሐፍ ማንበብና መተኛት ብቻ ነው። ይህ ሁሉ የሆነው እንግዲህ የዛሬ 4 ዓመት አካባቢ ልክ አባቴ ወደ ስልጣን እንደመጣ ነው። ትምህርቴንም አቋርጫለሁ። አሁን እንደምታየኝ በልጅነቴ የቤት እመቤት ሆኜ ቀርቻለሁ ብላኝ በድንገት ከሶፋ ላይ ብድግ አለች። እንደዛ ተስፈንጥራ በቁጭትና ንዴት ከመነሳቷ በፊት ሶፋ ላይ ቁጭ ብለን ኮካችን እየተጎነጨን እሷ አይን አይኖቼን እያየች እያወራች እኔ ደግሞ አፌን ከፍቼ እያዳመጥኳት ነበር። ተነስታ ቤት ውስጥ ወደዛ ወደዚህ ስትል አይኔ ፊት ለፊቷ ወደ ተሰቀለው የግድግዳ ሰዓት ላይ አረፈ። አናቱ ላይ በትክክል መገመት ባልችልም 2:05 አካባቢ ይላል። እሷ ቅድም ከተስፈነጠረችው በላይ ነበር ደንግጬ ከሶፋ ላይ የተነሳሁት። በቃ እኔ ልሂድ፣ ሰዓቱ ሳላስበው በጣም ሄዷል። ባይሆን ሌላ ቀን አግኝሻለሁ ብያት ወደ በሩ ሳቀና ፊት ለፊቴ ቀድማኝ በሩን ተደግፋ አትሂድ የሚል ፊቷን አሳየች። ዛሬ ብቻ እዚህ ቤት ብታድር ትሞታለህ እ ንገረኛ። በዛ ላይ መሽቷል። በዚህ ሰዓት መሄድ ላንተ ጥሩ አይደለም አለችኝ። ብቻ ልጅቷ ሆዴን በልተዋለች። ሲጀመር በዚህ ሰዓት ብቻዬን ወደ ግቢ ልመለስ ነው ወይንስ ልጅቷን እንዳመጣሽኝ ወደ ቦታው መልሽ ሊላት ነው? ሆኖም ግን ጥሩ ስሜት ላይ አይደለሁም። የማላውቀው ሰፈር፣ የማላውቀው ቤት፣ ከማላውቃት ልጅ ጋር ብቻ ደስ አይልም። ቆንጆ ራት ሰርቼ አብረን እንበላለን እሺ፣ ከዛ እንዳይደብር ቲቪ እያየ ጠብቅ አለችኝና ኩሽና ገባች። የምወደውን የኢቢኤስ ቲቪ እያየው ጠበቅኳት። እራቱም ቀረበና አጭር ጸሎት ተደረገ። ከዛን ለራሷ ሳትጎርስ እኔን ልታጎርስ ምግብ የጠቀለለ እጇን ወደ አፌ ዘረጋች። ሁኔታው ግር ቢለኝም እያመነታው ጎረስኩላት። ቀጥላ ከአባቴ ጋር ስንበላ መጀመሪያ ተጎራርሰን ነው ስትለኝ እኔም የቤቱን ስርዓት ለማስቀጠል ብዬ ለራሴ ያዘጋጀሁትን ጥቅልል እንጀራ ወደ አፏ ሰደድኩ። እውነት ለመናገር የሰራችው ምግብ ከነጣቷ ብሉኝ ብሉኝ ይላል። አንቺ እውነትም የቤት እመቤት አይደለሽ እንዴ አልኳት። ቅር አላላትም። እንደውም ሙትሲ አለችኝና በግራ እጇ እንዳልጎዳ በማሰብ ትከሻዬን መታቻት። እራታችን በልተን ጨርሰን ከምግብ ጠረጴዛ ወደ ሶፋው ተመለስን።
ቲቪውን ለማየት እንዲያመቸን ሁለታችንም ከቲቪው ፊት ለፊት ባለው ሶፋ ላይ ተቀምጠናል። ሐሳባችንን እርግፍ አድርገን ትተናል። ብቻ እየተጫወትን እየተሳሳቅን ነው። የምሽቱን ጸጥታ በሳቋ አድምቃለች። ስቃ አታውቅም መሰለኝ። ስትስቅ አታባራ። ደግሞም ስትስቅ ደረቴ ላይ ልጥፍ ትላለች። ኮስተር ማለትም አልፈለኩም። ዛሬ የደስታዋ ቀን ይሁን ብዬ ራሴን ሰጥቻታለሁ። እስካሁን ግን እየሆነ ባለው ነገር እየተገረምኩ ነው። ህልም እንጂ እውን አይመስልም። የጥፋተኝነት ስሜት አልተሰማኝም። ሲጀመር ምን አጠፋው? እንደውም ሰውን ለመርዳት ሰው መሆን በቂ ነው የሚለውን አባባል እየተገበርኩ ያለው ነው የመሰለኝ። በመሃል ሰዓቱ በጣም ሄዱን ስላወቅኩ ዛሬ የመተኛት እቅድ የለሽም እንዴ አልኳት። ከዛን ውይ በጣም ይቅርታሽ፣ እኔ እኮ ብዙ ጊዜ ቀን ስለምተኛ ነው አለች እና እጄን ይዛ ወደ አንድ ክፍል ወሰደች። የአባዬ መኝታ ቤት ነው፣ ከፈለክ እዚህ ተኛ። ይሄኛው ደብሮ ሳሎን ሶፋ ላይ ማደር ከተመቸ ግን እዛ ማደር ትችላለህ ስትለኝ የባለስልጣን አልጋ ላለመደፋፈር ብዬ ኧረ ሶፋው እኮ ይበቃኛል አትጨናነቂ አልኳት። እንደተመቸ ብላኝ ብርድ ልብስ አቀበለችኝና ቲቪውን ዘግታ ወደ መኝታ ክፍሏ አመራች። በልብስ መተኛ ስለማልወድ ከላይ የለበስኩትን አውልቄ ልተኛ ስል ልጅቷ ድንገት ከተፍ አለች። በልብስ መተኛት አልወድም። ልተኛ ልብሴን ሳወልቅ ሳላስበው በድንገት መታብኝ። ትንሽም ቢሆን አሳፈረች። መደንገጤን አይታ ውይ በጣም ይቅርታ እሺ፣ ልብስን እንዳወለቅ ስላላወቅኩ ነው። ለማንኛውም ደህና ደር ሳልል ሄድኩኝ አይደል? ደህና ደር እሺ የኔ ጌታ አለችኝና ወደ መጣችበት ተመለሰች። የእሷን አላውቅም፣ እኔን ግን በፍጹም እንቅልፍ ሊወስደኝ አልቻለም። እኔ እንኳን ይሁን ልመናት፣ እሷ ግን እንዴት አመነች? ይህን የመሰለ ቤት ውስጥ ብቻዋን የምትኖር አንዲት ፍሬ ልጅ እንዴት እንደኔ አይነቱ ጎረምሳ አምና ታሳድራለች? ነው ወይስ ተደብቃ ምን እንደማድረግ እያየችኝ ይሆን? Anyways የሶፋው ምቾት ምቾቴን ነስቶኝ እንቅልፍ ባይኔ ዞር ሳት ከመስጂድ አላሁ አክበር የሚል ድምፅ ከጆሮ ገባ። በአራት ማይክሮፎን ነው የሚጠቀሙት መሰለኝ። ድምፁ ከልክ በላይ ይሰማል። ሲመስለኝ ቤታቸው ለመስጂድ ወይም ደግሞ መስጂዱ ለቤታቸው ቅርብ ነው። ከጥቂት ደቂቃ በኋላ ከልጅቷ መኝታ ቤት ድምፅ ይሰማኝ ነበር። ሲመስለኝ እየቃዠች ነው። ድምጿ ስለረበሸኝ ወደ ክፍሉ አመራው። አባ አባዬ አትሂድ፣ አባ አትሙትብኝ፣ አይሆንም አይሆንም፣ አባ አትሂድብኝ፣ አትሙትብኝ። የእኔ በርበርግዶ መግባትና የእሷ ከቅዠት መባነን clash አደረገ። በጣም አልቧታል። በዛ ላይ ከመጠን በላይ ቁና ቁና እየተነፈሰች ነው። ለማረጋጋት ብዬ አቀፍኳትና እንደ ልጅ እያባባልኳት አይዞሽ እሺ ሁሉም አልፏል፣ ደግሞም ቅዠት እንጂ እውነት አይደለም አልኳት። ደረቴ ውስጥ ገብታ ስቅስቅ ብላ እያለቀሰች አባዬን የሆኑ ሰዎች ጫካ ውስጥ ሲገሉ ታየው እኮ አለች። በጣም ፈርታለች። ሁሉ ነገሯ ይንቀጠቀጣል። በፍርሃት ስታቅፈኝ ራሱ እንዳለቃት ነው መሰለኝ ትንፋሽ እንኳን መውሰድ እስኪያቅተኝ ድረስ ነው። ለተወሰኑ ደቂቃዎች በእቅፌ ውስጥ ሆና አምራ አለቀሰች። ቀስ በቀስ ግን ድምጿ እየቀነሰ እየቀነሰ በስተመጨረሻ silent ሆነች። ቀስ ብዬ ሳያት አሸልባለች። እንደምንም ብዬ ሳልቀሰቅሳት አልጋዋ ላይ አስተኛዋት። ለደቂቃዎች አልጋዋ አጠገብ ቁጭ ብዬ አየኋት። ቅድም ያየኋት ያ እምቡጥ ጽጌረዳ የሚመስል ጉንጯ አሁን ላይ በእንባዋ ታጥቦ ሌላ ሰው አስመስሏታል። ቅድም እንተኛ ስላልኳት ሊጸጽተኝ ነው መሰለኝ። እንደዛው እንደ ሳቀች ባነጋ ነው። ብቻ ልጅቷ ምስኪን ከሚባሉት ጥቂት ሴቶች መሃል አንዷ ናት። ትቻት ወደ ሳሎን ተመለስኩኝ። ለመጀመሪያ ጊዜ ሌሊቱን ሙሉ አይኔ ሳይከድን ጀንበር ወጣች። ቢረዝምም ይነጋል፣ ሚያልፍ ባይመስልም ሁሉም ያልፋል። የዛሬው ቀን አያልፍም እንዴ ብዬ ሰጋሁት ትናንት ሆነልኝ። ያልተኛሁት ያለሁበትን ቦታ ፈርቻ አልነበረም። በቃ እንቅልፍ እምቢ ስላለኝ ነው። ለማንኛውም ተመስገን ማለቱ ሳይሻል አይቀርም። ተመስገን ፈጣሪ፣ ነቅቻለሁ፣ ተርፌያለሁ፣ ራሴን ላድን ቆርጫለሁ። ከእንቅልፌ ሳይሆን ከሶፋ ላይ ተነሳሁ። ደግነቱ እሷም ተነስታ ኩሽና ውስጥ ሽር ጉድ እያለች ነው። ሲመስለኝ እንቁላል ነገር እየተሰራልኝ ነው። አፍንጬ ነው ሹክ ያለኝ። ከጥቂት ደቂቃ በኋላ ድሬዳዋ ከመጣው ለመጀመሪያ ጊዜ ልክ እናቴ ወይንም እህቴ ቤት እያለሁ እንደምትለኝ ቁርስ ቀርበዋል የሚል የድግስ ጥሪ ከጆሮ የገባ። ስላልተኛው ፊቴን ልታጠብ አልታጠብ በሚለው ሐሳብ እየተወዛገብኩ በስተመጨረሻ ታጥቤ ወደ ቁርስ አቀናሁ። ልክ እንደ ትናንት ማታው ተጎራርሰን ጀመርነው። የቤቱ ሕግም አይደል። እውነት ለመናገር ልጅቷ ባለሙያ ናት። የምትሰራው ምግብ ልክ እንደሷ ጣፋጭ ነገር ነው። እሷን ደግሞ መሽቀመስካት ምን እንደነካን አላውቅም። ሁለታችንም ተስገብግበን ሳልፈልግ ጨረስነው። ከቁርሷ በኋላ ልክ እንደ ትናንቱ ሶፋዋ ላይ face to face ተቀምጠን መፋጠጥ ጀመርን። እሷም እንደኔው ብዙ እንዳልተኛች አይኗ ይናገራል። የግድግዳ ሰዓቱን ዞር ብላ አየችና ዛሬ እንኳን እንደ ማታው አትሂድ ብዬ አላስጨንቅህም። ማታም በዚህ ሰዓት ወጥተህ በእኔ ምክንያት ችግር ላይ እንድትወድቅ ስላልፈለግኩ ነበር። አሁን ግን ነግቷል። ከኔ ጋር እዚህ ብትቆይ ደስ ይለኛል። መሄድ ከፈለክ ግን አላስጨንቅህም፣ በሩ ክፍት ነው አለችኝና ተነስታ በሩን ከፈተችው። ቢሆንም ግን ቅር እያላት እንደሆነ ፊቷ በደንብ ያስታውቃል። እኔም ተነሳውና ወደ ተከፈተልኝ በር አመራሁ። እሷ ደግሞ በሩን እንደከፈተች የበሩን መክፈቻ ሳትለቅ እዛው ቆማ ወደ መሬት አቀርቅራ ታያለች። በሩ ጋር እስክደርስ ለመሄድ አስቤ ነበር፣ ግን እሷን አልፌ የሚሄድበት ጉልበት አጣሁ። እጇን ከበሩ መዝጊያ ላይ አንስቼ በራሴ እጅ ዘጋሁትና እጇን እንደያዝኩኝ ወደ ሶፋው ተመለሰ። ጎበዝ ተማሪ ባለመሆኔ ዛሬ ገና ኮራው። ጎበዝማ ብሆን ኖሮ ኧረ ትምህርት ያመልጠኛል፣ በዛ ላይ ብዙ assignment አስቀምጬ ነው የመጣሁት እላት ነበር። በዚች ምድር ላይ ካሉት ነገሮች ቁጥር አንድ የምጠላው ትምህርት ነው። ጥናት አልተደረገም እንጂ በዓለማችን ለትምህርት ጥላቻ ካላቸው ሰዎች መካከል ቁጥር አንድ እኔ ልሆን እችላለሁ። ለትምህርት ብዙም ትኩረት አልሰጥም። እሱ ላይ ጊዜን ሳጠፋ በጣም ያናደኛል። በተለይ የዩኒቨርሲቲ ትምህርት final ፈተና ወሩን ሙሉ አንብበም የማሰራው ጉድ የንዴትን መጠን ከፍ ያደርገዋል። ከተሳካ አቋራጭ መንገድ ይመቸኛል። እንደዚህ ስላችሁ ደግሞ የምኮርጅ እንዳይመስላችሁ። ምን በወጣኝና የሚኮርጅ ጓደኛ አለኝ። ከእሱ ላይ ነው የምሰራው። በዚህች ምድር ላይ ከሰይጣን ውጪ የምጠላው ነገር ስለሌለ የሚያስጠሉኝን ነገሮች የሰይጣን ማህበርተኛ አድርጊያቸዋለሁ። ለምሳሌ በእኔ አይን ኢሉሚናንት የሆኑ ነገሮች እነዚህ ናቸው። አንደኛ ትምህርት፣ ሁለተኛም ትምህርት፣ ሶስተኛም ትምህርት። ትምህርት የጠላሁበት ትክክለኛ ምክንያት አላውቅም። ለነገሩ ስንፍና እኮ በቂ ምክንያት ይሆናል። Anyways ለጊዜው ትምህርቱን የራሱ ጉዳይ ብዬው ልጅቷ ቤት ቀርቻለሁ። ከጥቂት ዝምታ በኋላ እሺ ወጣት ተስፋዬ፣ እስኪ ስላንተ ንገረኝ፣ በትንሹም ቢሆን ስለኔ አውቅ የለ አለች። እንዳልኩሽ ስሜ ተስፋዬ ይባላል። እናቴ ናት ያወጣችልኝ። የተወለድኩት ሙገር ቀበሌ ውስጥ በምትገኝ ኩባ ሰፈር በምትባል ቦታ ነው። ምናልባት ሙገርን በሲሚንቶ ልታውቂ ትችያለሽ። ሙገር ሲሚንቶ፣ ዳንጎቴ ሲሚንቶ። የትውልድ ሰፈሬ ኩባ የተባለው ያን ጊዜ ሙገር ሲሚንቶ ፋብሪካን የሰሩ ሰዎች ኩባውያን ስለነበሩ ነው።
ኩባ ሰፈር ደግሞ በፋብሪካው አጥር አጠገብ በታችኛው በኩል የተመሰረተ ሲሆን ያን ጊዜ የኩባውያን አሁን ደግሞ የፋብሪካው ሰራተኞችና ቤተሰቦች መኖሪያ ስፍራ ነው። ሁለተኛ ክፍል እስክደርስ እዛ ነው ጥርሴን ነቅዬ ያደግኩት። ሁለተኛ ክፍል ሁለተኛ ሴሚስተር ላይ አባቴ ሙገር ሲሚንቶ ፋብሪካ ውስጥ የሥራ እድገት አገኘና ቤታችንን ከኩባ ሰፈር ወደ ሙገር መኮዳ ቀየርን። መኮዳ ከኩባ ሰፈር በእግር በ30 እስከ 40 ደቂቃ የሚፈጅ መንገድ ሲሆን በመኪና ደግሞ ከ5 ደቂቃ ያልፍ። ሰፈሩም መኮዳ የተባለው በድሮ ጊዜ እዚያ አካባቢ የኦዳ ዛፍ እንደነበረ ይነገራል። ለዛም ነው ሰፈሩ በአፋን ኦሮሞ ሙካ ኦዳ የኦዳ ዛፍ የተባለው። ከዛን ቀስ በቀስ ስሙ ከልጅ ልጅ ሲያልፍና ሲቆላመጥ መኮዳ ሆኖ ቀረ እና እዚህ ድሬዳዋ እስክመጣ ድረስ ለ10 ዓመታት እዛው ነው ከቤተሰቦቼና ጓደኞቼ ጋር ያሳለፍኩት። መኮዳም ኩባ ሰፈርም ካምፕ ናቸው። የፋብሪካው ሰራተኞችና ቤተሰቦች ብቻ የሚኖሩበት ሰፈር። አብዛኛው የሙገር ሰው ግን የሚኖረው ሬጂ የሚባል የሙገር ከተማ ውስጥ ነው። አስተዳደጌ የአንቺ ተቃራኒ ነው። እቤት ውስጥ አባቴ፣ እናቴ፣ ሶስቱ እህቶቼና አጎቴ ሆነን ነው የኖርነው። እንዳንቺ ብቻዬን ለዓመታት ይቅርና ለሰዓታትም አሳልፌ አላውቅም። ቤተሰብ፣ ዘመድ፣ ጎረቤት፣ ጓደኛ ሁሉንም አለኝ። ሰፈር መንደሩ ያውቀኛል። እኔም እንደዛው። ምናልባት እኔና አንቺ የሚያመሳስለን ነገር ቢኖር የሲሚንቶ ሀገር ልጆች መሆናችን ነው። ለነገሩ እምናችንም ሲሚንቶ አይመስልም። ከአፈር እንደተሰራን እናስፎግራለን። ባይሆን ግን ነጮች ከሲሚንቶ የተሰሩ ይመስሉኛል። Anyways ብዙም ባያኮራም ደስ የሚሉ ብዙ ታሪኮችን አሳልፌ አሁን ላይ ደርሻለሁ። እንደምታየኝ አሁን የግቢ ተማሪ ነኝ። በድሬዳዋ ዩኒቨርሲቲ የሁለተኛ ዓመት የ mechanical engineering ተማሪ ነኝ አልኳት። ብዙ እንዳወራው ስለተሰማኝ ዝም አልኩ። ቀጥላም ድሬዳዋ ዩኒቨርሲቲ በመሆን ደስተኛ ነህ አለች። እኔም መጀመሪያ ድሬዳዋ ዩኒቨርሲቲ እንደደረሰን ስናውቅ በደስታ አብደን ነበር። ከአንድ ክፍል ውስጥ 10 ተማሪ ነበር አንድ ላይ እዚህ የደረሰን። እዛ ሆነን የጠበቅነው ነገርና እዚህ መተን ያየነው ምንም አይገናኝም። በአጠቃላይ ስለ ድሬ ባጭሩ ሙዚቃዋ ሸወደን ማለት ይቻላል። Anyways አማራጭ ስለሌለኝና ነገር ሁሉ ለበጎ ናቸው በሚለው ቃል ስለማምን አሜን ብዬ ተቀብዬዋለሁ አልኳት። መጠየቅ ትወዳለች መሰለኝ ጥያቄዋ ቀጥሏል። ይቅርታ ግን መጠየቅ ይኑርብኝ አይኑርብኝ አላውቅም። ፍቅረኛ አለህ